ፍትሑ ለነዳይ ወለእጓለ ማውታ ወአጽድቁ ግፉአ ወምስኪነ ወአድኅኑ ባሕታዌ ወጽኑሰ። ለድሃዎችና ለድሃ አደጎች ፍረዱ፣ ለችግረኛውና ለምስኪኑ ጽድቅ አድርጉ፣ ብቸኛውንና ችግረኛውንም አድኑ። መዝሙረ ዳዊት መዝሙር 82 ቁጥር 3። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም ያላችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ እንዲሁም ደግሞ የቋንቋዬነሽ ሚዲያ ተከታታዮች በያላችሁበት ሰላምታ ይድረሳችሁ። እነሆ ብርሃነ ልደቱን አሳይቶን ብርሃነ ልደቱን አክብረን፣ ብርሃነ ጥምቀቱን አሳይቶን ጥምቀቱን አክብረን ለዛሬዋ ሰዓት ደግሞ ለዚች ቀን ስላደረሰን ስሙ የተመሰገነ ይሁን። በመግቢያዬ ላይ በቅዱስ ዳዊት ቃል እነሆ ወደ እናንተ መጥቻለሁ። የመጣሁበትም ትልቅ ምክንያት ስላለኝ ነው። እጅግ በጣም ልብን የሚሰብር የሚያሳዝን፣ በእውነት በዚህ ምድር ላይ እጅግ በጣም ብዙ ነገሮች ይከሰታሉ በእኛ በሰው ልጆች ላይ እና በወንድማችን በእህታችን ላይ የሚደረገው አንድ ቀን በእኔስ ላይ ቢደረግ ብለን የምናስብበት ትልቅ መልእክት ነው። አንድ ቪዲዮ ደርሶኛል። ይህንን ቪዲዮ ቆረጥ አድርጌ አሳይቻችኋለሁ። አሁን ግን ሙሉውን ላሳያችሁ። እንግዲህ ከቪዲዮ በኋላ ተመልሼ እመጣለሁኝ። ቪዲዮውን አብረን እንየው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ጤና ይስጥልኝ። የተከበራችሁ ክቡራንና ክቡራን ውድ ትውልዴ ኢትዮጵያውያን በሙሉ በተለያየ ክፍለ ዓለማት አገራት የምትኖሩ እህቶች፣ ወንድሞች ሰላም ጤና ይስጥልኝ። እኔ በዚህ ቪዲዮ ምስል ላይ የምታዩኝ ተከተል ሰለሞን ደምሴ እባላለሁ። የምኖረው በደቡብ ወሎ ዞን በጃማ ወረዳ በ015 ቀበሌ ተወልጄ ያደግኩ ነኝ። ከጊዜ በኋላ በደረሰብኝ የህመም ምክንያት አሁን ላይ አካል ጉዳተኛ ሆኜ የምኖረው በደቦሎ ደብረ ሳህል ቅዱስ ገብርኤል ቤተክርስቲያን ግቢ ተጠግቼ ነው የምኖር። ህመሙ ያጋጠመኝ ከተወለድኩ ከ7 ዓመት በኋላ ነው። አሁን ላይ ያው መንቀሳቀስ አልችልም። የአካል ጉዳተኛ ሆኜ በቤተክርስቲያን ውስጥ ነው የምኖር። እሺ፣ በአሁን ወደ እናንተ አላማ የመጣሁት እንግዲህ በዚህ ቪዲዮ ላይ እንደምታዩኝ አሁን በዚህ ቪዲዮ ላይ ያው ተንቀሳቅሴ ሰርቼ መብላት አልችልም። በቤተ ክርስቲያን ውስጥ ያው አንዳንድ ካህናት አባቶች ከሚገድፉት ዛቲ ላይ እየሰጡኝ በዛ ነው የምውለው የማድረው ማለት ነው እና ምንም ረዳት የለኝም።
ያው ያዘነ ቁራሽ ዳቦም ያው እንደዛ መቶ ካልሰጡ ምንም ነገር መንቀሳቀስም ሆነ ሰርቼ መብላት አልችልም። ግዴታ ተፈጥሯዊ ለሆነው ሽንቴ እንኳን በእጆቼና በእግሮቼ በመንፏቀቅ ነው ማለት ነው። ስለዚህ ይህን ችግር ተረድታችሁ እህት ወንድሞቼ፣ እናት አባቶቼ በእናንተ በተቻላችሁ መጠን ድጋፍ እንድታደርጉልኝ እማጸናችኋለሁ በፈጣሪ ስም። እሺ፣ በእናንተ ዘንድ እንግዲህ እንዲደረግልኝ የምፈልገው ውድ እህቶቼ፣ ወንድሞቼ፣ አባት እናቶቼ እንግዲህ እንደምታዩኝ ያው ተንቀሳቅሼ ሰርቼ መብላት ራሴን መቆጣጠርም ሆነ ራሴን ማስተዳደር አልቻልኩም። በዚሁ አጋጣሚ ከእናንተ የምታደርጉልኝ ነገር በራሴ በእጄ አንቀሳቅሼ ቢያንስ ከዚህ ከሰው እጅ ጥገኝነት ወጥቼ ሊስትሮም ሆነ ማንኛውም ነገር ቢያንስ መንቀሳቀሻ አግኝቼ ራሴን የምለውጥበት ከሊስትሮ ጀምሬ ማንኛውም ነገር እግዚአብሔር ይመስገን አእምሮ ደህና ነው። ሌሎቼ የአካል ያው ከእግሮቼ በስተቀር እጆቼ ደህና ናቸው። አእምሮም ያስባል። ማንኛውም ከሊስትሮ ጀምሮ መስመር ላይ ወጥቼ ማንኛውም ነገር መስራት እፈልጋለሁ። ለዚህ ደግሞ ያው ግዴታ መንቀሳቀሻ አለች። አካል ጉዳተኛ በራሷ በቤንዚን የምትሄድ በቁልፍ ተነስታ ማለት ነው። እና ያችን ለመግዛት ትብብር ብታደርጉልኝ ደግሜ በፈጣሪ ስም እማጸናቸዋለሁ። ቢሞከርም ያ ገንዘብ በቂ አይደለም። የእቃዋ የተባለችው ወደ 90 ምናምን ሺህ ብር ነው አለች።
ዊልቸሩ ማለት ነው።
እንትኑ ይቺ በቤንዚን የምትሄደዋ ማለት ነው። እሷ 90 ሺህ ብር ነው ያሉት ባህር ዳር ማለት ነው ጠይቄ እና ያ ክፍያና እነሱ የሰጡኝ ደግሞ ምንም የማይመጣጠን ነገር ነው።
በአሁን ላይ ባለው ገበያ ነው ወይስ መቼ ነው የጠየቀው?
አምና ነው የጠየቅኩት። አሁን ላይ እንግዲህ ያው እንጃ አይጨምርም አይጨምርም የማውቀው ነገር የለም። አምና ግን ሄጄ እዛው ባህር ዳር ኬሻየር የሚባል ቦታ ነው ሄጄ ጠይቄያቸው 90 ሺህ ብር ነው ያሉኝ።
እና አሁን ያ ቢሆን ነው ለአንተ የሚቀልህ ማለት ነው።
አዎ ያ ቢሆን እና ነው እንጂ አሁን ዊልቸር አሁን አለ የአካል ጉዳተኛ በነፃ የሚሰጥ ማለት ነው። ያ ደግሞ ያው ግዴታ ሰው ገፊ ያስፈልገዋል። ሰጥተውኝ ነበረ ዞን አካል ታድሶ በነፃ ሰጥተውኝ ያንን አሁን አልተጠቀምኩበትም። ያው እንደው ዝም ብዬ ነው ጥሌ ያለሁት።
ከአንተ ጋር ያለ ሰው ስለሌለ የሚያግዝህ ዘወትር የሚያግዝህ ስለማይኖር
አዎ ተኔ ጋር አዎ ግዴታ መግፋት ያስፈልገዋል። ሰው ከሌለ መንቀሳቀስ አይችልም።
ያ ደግሞ አስቸጋሪ ነው።
አዎ
ስለዚህ በራሱ የሚንቀሳቀስ ብታገኝና ቢረዱ የተሻለ ነገር መስራት እንደምትፈልግ ነው እንትን የምትለው ማለት ነው።
አዎ አዎ።
ስለዚህ እሺ ራስህን ከቻልክ በኋላ እንዴት ነው ራስን ከመቻልም ቤተክርስቲያንም ከማገዝ ወደፊትስ እንደው አላማህ እንደው ሰፋ አድርገህ ግለጽ።
እሺ ቤተክርስቲያንን እንግዲህ በተቻለኝ አቅም አሁን ተጥገኝነት ቢያንስ በእምነቴ ያው እንግዲህ ቤተክርስቲያን ተጠግቼ ነው ያለሁት እስካሁን እግዚአብሔር ይመስገን። ያው መቼም ያው ከምእመኑም ከአንዳንድ ያው ካህናትም ያው ከሚገርፍ እዛች ላይ እየሰጡኝ ያው እስካሁን ቆይቻለሁ። እና አሁን ላይ ደግሞ ያው እንግዲህ እስከ ይሄ ህይወት በጣም ከብዶኛል። ሁሌ የሰው እጅ ጠብቄ ሁሌ የሰው ፊት እንደዛ አድርጉልኝ ብዬ ይሄ ህይወት በጣም ከባድ ነው። እና ራሴን ቢያንስ ለሰው ባተርፍ ራሴን ችሌ እኔ ቢያንስ በራሴም ሰርቼም ሆነ ምንም ብዬ መስመር ወጥቼ ለራሴ ዳቦ መግዣ ሳንቲም ባገኝ በጣም የተሻለ ነገር ለኔ አእምሮ ይረጋጋል ማለት ነው።
እሺ።
እሺ እንግዲህ በተቻላችሁ አቅም የቻላችሁ በገንዘባችሁ ሆነ በተለያየ ነገር እንድትደግፉኝ በፈጣሪ ስም አሁንም ደግሜ እለምናችኋለሁ፣ እማጸናችኋለሁ። ያልተቻላችሁ ደግሞ ቢያንስ መርዳት ለሚፈልጉ እንዲሁ አካላትና ድርጅት ቪዲዮውን share በማድረግ በጣም ትልቁን ነገር አደራ በፈጣሪ ስም ደግሜ ደጋግሜ እማጸናችኋለሁ ማለት ነው። እሺ እንግዲህ አሁን ቪዲዮ አሁን እየተሰራ ያለው ያው ጃማ ደጎሎ እዛው ደጎሎ ገብርኤል ግቢ ነው። ምናልባት በዚህ አጋጣሚ ያው እንግዲህ ይህን ቪዲዮ አሰርቼ ለሊቀ መዘምራን ዘማሪ ሉልሰገድ ቋንቋዬ ነሽ ድንግል መግበቤ የሚለው እንግዲህ ያው ብዙዎቻችሁ ያው ኦርቶዶክስ መንፈሳዊ ሰው ነው እና ደውሌ እንደ ስልኩን በማፈላለግ ያው እዛው ባለህበት ቦታ ሆነ እንደዚህ እንደዚህ በቻናልህ ብታስተዋውቀኝና ቪዲዮ እንደዚህ እንትን ብለህ ብዬ ስለው ቪዲዮ የሚያነሳልህ ካገኘህና እንትን ታልክ ቪዲዮ ወደ እኔ ትልካለህ፣ ከዛ እኔ ሊያው እንዲመለከቱልህና በቻናል ያስተላልፍልሃለሁ ብሎኝ እና እንደዚህ ብሎ ስላለኝ ነው። በጣም ወንድሜዋ እግዚአብሔር ይስጥልኝ ዘማሪ ሊቀ መዘምራን ሉልሰገድ በጣም ከምንም በላይ ነው ይሄን ላደረክልኝና እንደዚህ እንዲረዱኝ ለእህቶች ለወንድሞች ያለህን በቃ እንደዚህ በማስተዋወቅ እናንተም በማድረግህ አመሰግናለሁ ወንድሜዋ። እንግዲህ እህቶችም ወንድሞችም ይህንን ቪዲዮ አይተው ቢያንስ ዝም እንደማይሉ የተቻላቸውን በገንዘባቸው አልተቻላቸውም ደግሞ ይህን ቪዲዮ share በማድረግ አስፈላጊውን ትብብር እንደሚያደርጉልኝ በጣም እተማመናለሁ። እንግዲህ በፈጣሪ ስም ደግሜ ደጋግሜ ይህንን እንድታደርጉልኝ እማጸናቸው። የምታዩት አካውንት ቁጥር ያው የኔው ነው፣ የራሴ በኢትዮጵያ ንግድ ባንክ ነው የከፈትኩት እና ለምትረዱኝና ለምታደርጉልኝ ነገር ሁሉ እንግዲህ በሁለተኛ ዙር በዚሁ ቻናል ተመልሼ ምን ላይ እንደደረስኩና ምን ላይ እንደ አለሁ መልሼ በዚሁ ቻናል ታውኛላችሁ ማለት ነው። እስከዛው እንግዲህ ፈጣሪ እድሜና ጤና ለሁላችሁም ባላችሁበት ይስጥልኝ እያልኩ፣ እሺ እንግዲህ አሁን ያው ስልክ ቁጥሬም በዚሁ ላይ ያው አለ። ማናገር ደውላችሁ ለምትፈልጉ ያው በዛ ስልክ ቁጥር ማንኛውም ነገር እየጠየቃችሁ ማናገር ትፈልጋላችሁ ማለት ነው። እሺ ሰላምና እድሜ ጤና ይስጥልኝ። ባላችሁበት ፈጣሪ ሰላሙን ያብዛላችሁ ውድ እህት ወንድሞቼ።
ይኸው ነው እንግዲህ በጣም የሚያሳዝን ልብ የሚሰብር የወንድማችን ታሪክ ነውና እንግዲህ እኛ የክርስቶስ ተከታዮች የክርስቶስ ልጆች ነን። ክርስቶስ ደግሞ ወደዚህ ምድር የመጣው በስጋ ተገልጦ ሲመላለስ አንድም ለምሳሌነት አንድም ለቤዛነት ነው። ስለዚህ የእሱም ምሳሌነት አይተን እሱ ለራሱ አልኖርም፣ እኛም ክርስቲያኖች ቢያንስ ቢያንስ ከኛ በላይ እንኳን ለሌሎች መኖር ቢያቅተን እኛ የምንኖረውን ያህል እንኳን እንደው ከኛ ጋር እኩል ብናስብ ለሌሎች ለባልንጀሮቻችን ማለት ነው፣ ለወንድሞቻችን ለእንደነዚህ አይነት ሰዎች ብንደርስላቸው እያልኩ እንግዲህ ሁሉንም ነገር አስቀምጦልናል፣ ሁሉንም ነገር ገልጾልናል። የምንችለውን ነገር በማድረግ ይህን ወንድማችንን እጁ እንደ እግር ሆኖ እነሆ በሚያሳዝን ደረጃ ነው ያለውና እስኪ እሱ በሚፈልገው መጠን የሚያስፈልገውን ነገር እንድናደርግለት የሁላችን ርብርብ እንዲሆን ማጸናችኋለሁ። በድንግል ማርያም ስም በፍቅር ቃል ሁላችሁንም ማጸናችኋለሁ። በስልኩ ተቀምጧል፣ አካውንቱ ተቀምጧል። ሁላችንም የምንችለው እንድናደርግለት እላለሁኝ። ስለ መልካምነታችሁ፣ ስለ መልካም ትብብራችሁ፣ ስለ ቅንነታችሁ እያመሰገንኩ እግዚአብሔር ለሁላችንም ለሀገራችን፣ ለሕዝባችን፣ ለወገናችን መልካሙን ነገር ያድርግልን እያልኩ አመሰግናለሁ።
አግዥኝ ደግሞ አበርቺኝ እናቴ፣ ጉልበቴ አቅሜ እኮ ነሽ ብርታቴ። አላውቅም ካንቺማ ሌላ እናት፣ ባይተዋር ብቸኛ ነኝ በእውነት። አግዥኝ ደግሞ አበርቺኝ እናቴ፣ ጉልበቴ አቅሜ እኮ ነሽ ብርታቴ። አላውቅም ካንቺማ ሌላ እናት፣ ባይተዋር ብቸኛ ነኝ በእውነት። ቀን ሆኖ የጨለመበት ዙሪያውም ገደል የሆነ ማረፊያ መጠጊያ ያጣ በስምሽ የተማጸነ ልጅ ሆኜ ያልተለየሽኝ አድጌም ከኔ ጋር ሁኚ ማርያም እመቤቴ ሆይ ለልጅሽ ለኔም እዘኚ። አግዥኝ ደግሞ አበርቺኝ እናቴ፣ ጉልበቴ አቅሜ እኮ ነሽ ብርታቴ። አላውቅም ካንቺማ ሌላ እናት፣ ባይተዋር ብቸኛ ነኝ በእውነት። በስደት ካለሁበት ብቻዬን አይደለሁምና በልቤ አንቺን አኑሬ መንገዴ ይሆናል ቀና። ገዳዬ እንዲራራልኝ መከራውን ልፍ እንዲለኝ እማምላክ ከኔ አትራቂ ሁልጊዜ ጎኔ ሁኚልኝ። አግዥኝ ደግሞ አበርቺኝ እናቴ፣ ጉልበቴ አቅሜ እኮ ነሽ ብርታቴ። አላውቅም ካንቺማ ሌላ